ሰላም ሰላም ተማሪዎች፣ እንዴት ናችሁ? ዲታ ነኝ ከሳቋማ። Unit 3 ን ጀምረን ነበር solving equation። ዛሬ exercise 3.7ን እናያለን። ከዛ በፊት ግን እዚህ ጋር የቴሌግራም ቻናላችንን join አድርጉ። ጥያቄ ካላችሁ አስቀምጡልን፣ እኔ ራሴ በፍጥነት ምላሽ እሰጣችኋለሁ። እንዲሁም ዩቲዩብ ቻናላችንን subscribe አድርጉ፣ ሀሳብ አስተያየታችሁን አስቀምጡልን። ቀጣይ በተሻለ ስራ እንድንመጣ ስለሚያግዘን፣ እንዲሁም website ኣችንን visit ማድረግ እንዳትረሱ። በቀጥታ ወደ exercise 3.7። እሺ፣ የመጀመሪያ ጥያቄ solve the following system of linear equation graphically። አሁን graphical method solution ኑን ለማግኘት ትንሽ ጊዜ ይፈልጋል። ስለዚህ ያው ዞሮ ዞሮ እንሰራዋለን አይቀርም ማለት ነው። እሺ፣ y is equals to 2x plus 1 ይሄ ተሰጥቶናል። አሁን x intercept እና y intercept ኣችንን ብንፈልግ፣ x intercept ስንፈልግ y ን ዜሮ እናደርጋለን። Y is equals to 0። Y ዜሮ ሲሆን ይሄ ምን ይሆናል ማለት ነው? Zero is equals to 2x plus 1 ይሆናል። 2x plus 1። ስለዚህ ከዚህ ላይ ለ x solve ብናደርግ x ምን ትሆናለች? Negative 0.5 ይሆናል ማለት ነው። ስለዚህም በ order pair ብናስቀምጠው negative 0.5 comma 0 ይሆናል ማለት ነው። እንደገና ሌላ x intercept ደግሞ ብንፈልግ፣ y intercept ብንፈልግ x ን ዜሮ እናደርጋለን። x ዜሮ ሲሆን ከዚህ ላይ y is equals to 2 into 0 plus 1 ይሆናል። ስለዚህ y ስንት ይሆናል ማለት ነው? እዚህ ጋር አንድ። አሁን ይሄን በ order pair ብናስቀምጠው 0 comma 1 ይሆናል ማለት ነው። አሁን ተመልከቱ፣ ሁለት point ኦች አሉን፣ x intercept እና y intercept። እነሱን ይዘን graph ኣችንን sketch ማድረግ እንችላለን ማለት ነው። እሺ፣ 0 comma 1፣ x ዜሮ ሆኖ y አንድ የሚሆንበት ማለት ነው። እዚች አካባቢ ይሆናል። እንደገና ሌላ ደግሞ እዚህ ጋር negative 0.5 comma 0 እዚህ አካባቢ ቢሆን ብለን እናስብ። ይሄንን sketch እናደርጋለን ማለት ነው። እሺ፣ ስለዚህ ለሁለተኛውም እንደዚሁ x እና y intercept ኡን ብንፈልግ እነዚህን point ኦች እናገኛለን ማለት ነው። እነዚህን ሁለቱን point ኦች እናገኛለን። እሺ፣ እንዴት ነው እሱን የምንፈልገው? ለምሳሌ x intercept ኡን ስንፈልግ y ን ምን ማድረግ? ዜሮ ማድረግ። ስለዚህ ዜሮ እዚህ ጋር ዜሮ ሲሆን ይሄ zero is equals to 4x plus 3 ይሆናል። ከዚህ ላይ ለ x solve ብናደርግ x is equals to minus 3 over 4 ይሆናል ማለት ነው። እንዲሁም ደግሞ በተመሳሳይ x ን ዜሮ ስናደርግ፣ x ዜሮ ሲሆን y ምን ይሆናል? Y is equals to 3 ይሆናል ማለት ነው። ምክንያቱም እቺ እዚህ ጋር ዜሮ ሆነች ማለት x 3 ይሆናል። ስለዚህ ይሄንን በ order pair ብናስቀምጠው እንዴት ይቀመጣል? 0 comma 3፣ 0 comma 3 ይሆናል ማለት ነው። እቺ point ናት። እንደገና ይሄኛውን ደግሞ በ order pair ብናስቀምጠው እንዴት ይቀመጣል? Minus 3 over 4 comma 0 ይሆናል። የቷ point? እቺ point ማለት ናት። So ተመልከቱ፣ የተቆራረጠው የቱ ጋር ነው? እዚህ አካባቢ ማለት ነው። አሁን እንግዲህ የተለያዩ ቁጥሮችን እየወሰድን check እናደርጋለን ማለት ነው። የተለያዩ ቁጥሮችን እየወሰድን check እናደርጋለን። እሺ፣ እንደዚህ እናርግ እስኪ፣ እንደዚህ እናርግ። ከዚች point ላይ ተነስተን ወደ ታች የሆነ unit እንሂድ። የሆነ unit ወደ ታች እዚህ ድረስ መጣን። ከዛስ እዚህ ድረስ መምጣት በ90 ዲግሪ ማለት ነው። So አሁን ምንም አይነት አማራጭ የለም። እንግዲህ ያለው አማራጭ ምንድን ነው? Estimate ማድረግ ነው፣ መገመት ነው። ምክንያቱም change in y over change in x ስንት ነው? ሁለት ነው። እዚች ጋር ተመልከቱ፣ slope ኡ ሁለት ነው። ስለዚህ ይሄን ሁለት የምናገኝበት መንገድ አንዱ ምንድን ነው? አንድን ለአንድ ሁለተኛ ብናካፍል፣ አንድን ለአንድ ሁለተኛ ብናካፍል ሁለት እናገኛለን። ስለዚህ አንድ unit ወደ ታች ብንመጣ እና እንደገና ደግሞ half unit ወደዚህ ብንመጣ፣ ያ ማለት ይሄ 0.5 unit ቢሆን እና ይሄ ከዚህ እስከዚህ ያለው ደግሞ 1 unit ቢሆን ይሄን slope ማግኘት እንችላለን። ይህን slope ማግኘት እንችላለን ማለት ነው። ስለዚህ እዚህ ጋር ወደ ታች የመጣሁበትን እቺን negative 1 ልበላት፣ ወደ ታች ስለሆነ የመጣ ነው። እቺ point 0.5 ናት፣ ልብ አድርጉ። እንደገና additional 0.5 unit እዚህ ጋር መጣሁኝ፣ በዚህ ጋር ማለት ነው። ስለዚህ እቺ ምን ትሆናለች? Minus 1 ትሆናለች ማለት ነው። ስለዚህ አሁን ይሄን እንደዚህ ባገናኘው ምን ይሆናል? Minus 1 comma minus 1 ይሆናል። ነገር ግን እርግጠኛ ለመሆን ምን እናደርጋለን ማለት ነው? ይሄንን minus 1 comma minus 1 እዚህም ውስጥ substitute እናደርጋለን፣ እዚህ ውስጥም substitute እናደርጋለን ማለት ነው። True የሚያመጣልን ከሆነ መልስ አድርገን እንወስደዋለን። True የማያመጣ ከሆነ ግን slope ኣችን 2 በሚመጣ መልኩ ይሄን ratio adjust እያደረግን ወደ ታች እየወረድን እንሄዳለን ማለት ነው። በዚህ መልኩ ነው የምንሰራው። አሁን እንደ አጋጣሚ ሆኖ መልሳችን 1 comma 1 ነው። 1 comma 1 ነው። So x ስንት ነው? X is equal minus one comma minus one, y is equals to minus one እና x is equals to minus one እና y is equals to minus one ምናችን ይሆናል ማለት ነው? መልሳችን ይሆናል ማለት ነው። እሺ፣ ይሄ information ተሰጥቶናል። አሁን እዚህ ጋር y intercept ኣችን ምንድን ነው? 0 comma 3 ነው። x intercept ኣችን ደግሞ minus three over four comma zero ነው። አሁን ተመልከቱ። ከዚህ እታች ብመጣ፣ ለምሳሌ ከዚህ እዚህ ብመጣ፣ ከዚህ line የተነሳሁት፣ ከዚህ line ተነስቼ እዚህ መጥቼ እንደገና እዛው line ላይ ብመጣ አሁን change ኡን እዩት። ከዚህ እስከዚህ ያለው ስንት ነው? Three። ስለ y ነው እያወራ ነው። Three ይሆናል ማለት ነው። ነገር ግን change ስለሆነ ወደ ታች ነው የመጣሁት። ምን ይሆናል? Negative three ይሆናል። ምናችን? Change in y ወደ ታች ስለመጣው ማለት ነው። እሺ፣ ይሄኛውን ደግሞ ስናይ ምን ያህል ነው የመጣ ነው? Negative 3 over 4 unit። ስለዚህ እዚህ ጋር ደግሞ change in x ኣችን ምን ይሆናል ማለት ነው? Negative 3 over 4 ይሆናል። Negative 3 over 4 ይሆናል። አሁን slope ኣችንን ስናይ y is equals to four x plus three ነው የዚህኛው ማለት ነው የዚህ። ስለዚህ አሁን slope ኡ ምንድን ነው ማለት ነው? እዚህ ጋር change in y over change in x ኣችን ስንት ነው? Four ነው። አሁን ውሰዱ ይሄንን። Change in y እዚህ ጋር ስንት ነው? Negative three ነው። Over change in x ኡ ደግሞ እዚህ ጋር ስንት ነው? Negative three over four ነው። ይሄ ምን ይሆናል? Negative three ሲባዛ በ four over negative three ነው የሚሆነው። ስለዚህ ይሄን በዚህ ስናቃልለው ማን ይቀራል? አራት ይቀራል ማለት ነው። ስለዚህ ጉዟችን እንዴት ነው የሚሆነው ማለት ነው? 3 unit ወደ ታች፣ 3 over 4 unit ደግሞ ወደ ግራ ይሆናል ማለት ነው። በጣም ጥሩ። እሺ፣ አሁን ከዚህ እንነሳ እንግዲህ፣ ከዚህ point እንነሳ። ስለዚህ ወደ ታች ስንት unit እንሄዳለን? 3 unit እንሄዳለን ማለት ነው። እሺ፣ b ላይ ደግሞ x plus y is equals to six እና minus x plus y is equals to two ተሰጥቶናል። ስለዚህ አሁን ምን እናድርግ? በዚህ form እንጻፈው። Y is equals to mx plus b በዚህ form እንጻፈው ማለት ነው። So x plus y is equals to ስድስት ከሆነ y እንዴት ሊጻፍ ይችላል? Minus x plus six ተብሎ ሊጻፍ ይችላል ማለት ነው። ስለዚህ አሁን y intercept ን ብንፈልግ y is equals to ምን ይሆናል? ስድስት ይሆናል ማለት ነው። ምክንያቱም x ን ዜሮ ስለምናደርግ። ስለዚህ ይህም በ order pair ብናስቀምጠው 0 comma 6 ይሆናል። ሌላ ደግሞ y ን ዜሮ እናድርግ። አሁን ደግሞ ምን ለማግኘት? X intercept ኡን ለማግኘት። ስለዚህ ዜሮ እኩል ይሆናል negative x plus six፣ ምክንያቱም እጅጋችን ዜሮ ስናደርግ minus x plus six ስለሚመጣ ማለት ነው። እሺ፣ ከዚህ ላይ x ስንት ይሆናል? ስድስት። በ order pair ብናስቀምጠው ይሄ 6 comma 0 ይሆናል ማለት ነው። 6 comma 0። ስለዚህ እነዚህም point ኦች ይዘን graph ኣችንን ምን ማድረግ እንችላለን? Sketch ማድረግ እንችላለን ማለት ነው። እንደዚህ እናስቀምጥ። እሺ፣ 0 comma 6 እዚህ አካባቢ ቢሆን፣ እንደገና ደግሞ 6 comma 0 እዚህ አካባቢ ቢሆን፣ እሱም x six ሆኖ y zero የሚሆንበት ማለት ነው። ከዛ ይሄንን ማገናኘት እንደዚህ፣ ይሄ እንደዚህ እናገናኛለን ማለት ነው። አሁን ልብ አድርጉ። እቺ point ምንድናት? 0 comma 6። እቺኛዋስ 6 comma 0። አሁን ይሄኛውን ጨረስን። ወደ ሁለተኛው ስንሄድ ደግሞ ሁለተኛው y is equals to x plus two ይሆናል። ይሄ ማለት ነው። ይሄንን negative x ሁለቱም ላይ x x ብንደምር እዚህና እዚህ ይሄንን እናገኛለን። ከዚህ ላይ x zero ሲሆን y ምን ይሆናል? ሁለት ይሆናል። x zero ሲሆን y ሁለት ይሆናል። ሌላ ደግሞ y zero ሲሆን x negative ሁለት ይሆናል። ይኸው በጣም simple ነው። እዩት እዚህ ጋር y zero ከሆነ ይሄ ዜሮ የሚሆነው መች ነው? X negative two ሲሆን ነው። እነዚህም point ኦች እንይዛለን ማለት ነው። አሁን negative two comma zero ን እናስቀምጥ እዚህ አካባቢ። ሌላስ 0, 2፣ x 0 ሆኖ y ሁለት የሚሆንበት ማለት ነው እዚህ አካባቢ። ስለዚህ ምን እናደርጋለን ማለት ነው? እንደዚህ እናገናኘዋለን ማለት ነው። አሁን እንግዲህ ቺን point ነው የምንፈልገው ማለት ነው። ቺን point እንፈልጋለን ማለት ነው። እሺ፣ አሁን የመጀመሪያውን ጥያቄ ስናይ እዚህ ጋር ተመልከቱ። Slope ኡ ምንድን ነው? Change in y over change in x ኣችን -1 ነው። -1 ነው። ስለዚህ በዚህ መልኩ አሁን ወደ ፍለጋ እንገባለን ማለት ነው። ተከተሉኝ። እሺ፣ አሁን -1 በሚመጣ መልኩ እንደዚህ እናድርግ። እንግዲህ change in y ኡ እና change in x ኡ ምን መሆን አለበት? እኩል መሆን አለበት። ነገር ግን y ወደ ታች ነው የሚሆነው። ወደ ታች ስለምንመጣ change in y ኡ negative ነው የሚሆነው። Change in x ኡ ደግሞ to the right ስለሚሆን ምን ይሆናል? እሱ positive ይሆናል ማለት ነው። እሺ፣ አሁን ምን እናድርግ? ምን እናድርግ? አንድ unit ወደ ታች እንምጣ እስኪ። አንድ unit ወደ ታች ብንመጣ፣ ከስድስት ተነስተን አንድ unit ወደ ታች ብንመጣ ስንት ላይ ነው የምናርፈው? አምስት ላይ እናርፋለን። እንደገና እዚህ ከአምስት ያው origin ማለት ነው ይሄ፣ ከዚህ እዚህ መጥቶ አንድ unit ደግሞ ወደዚህ ብንመጣ አንድ ላይ መጣን ማለት ነው። ስለዚህ ይሄ order pair እንዴት ይቀመጣል? 1, 5 ተብሎ ሊቀመጥ ይችላል ማለት ነው። ምክንያቱም ተመልከቱ፣ አንድ unit ወደ ታች መጣው፣ አንድ unit፣ ስለዚህ ቺ አንድ ናት ማለት ነው። Negative one basically። እዚህ ጋር ደግሞ አንድ unit ወደዚህ ከመጣው ይሄ አንድ ይሆናል። Ratio ን ስንወስድ ምን ይሆናል? -1 ይመጣል። አሁን ከስድስት ተነስቼ ስለሆነ አንድ unit ወደ ታች የመጣሁት ይሄ point ምን ይሆናል? የ y value አምስት ይሆናል ማለት ነው። ከዚህ ደግሞ ወደዚህ ስመጣ ከ origin ተነስቼ ስለሆነ አንድ unit ወደዚህ የመጣሁት አንድ ይሆናል። በ order pair ስናስቀምጠው 1, 5 ይሆናል። እሺ፣ ይሄ point 1, 5 ነው የሚለውን check ለማድረግ ይህንን እንወስድና እነዚህን point ኦች እንወስድና እዚህም እዚህም እናስገባና check እናደርጋለን። እሺ፣ 1 plus 5 ትክክል ነው፣ ስድስት። ሁለቱንም ግን satisfy ማድረግ አለበት። እዚህኛው ጋር ስንመጣ negative x plus y፣ negative አንድ ሲደመር አምስት አራት ነው። እዚህ ጋር ግን ሁለት ነው። ስለዚህ ልክ አይደለም ማለት ነው። አሁን ደግሞ ምን እናድርግ? Two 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 unit፣ አሁን አንዳንድ ነው የወረድነው አይደል? አሁን ደግሞ 2 unit 2 unit ወደ ታች ብንወርድ፣ 2 unit ወደ ታች ብንመጣ፣ እዚህ አካባቢ ብመጣ 2 unit፣ ከላይ 2 unit ወደ ታች መጣው ማለት total ኡ ስድስት ስለሆነ፣ ከዚህ እስከዚህ ስድስት ስለሆነ 2 unit ወደ ታች ከመጣው እቺ point ምን ትሆናለች ማለት ነው? የ y reading አራት ትሆናለች ማለት ነው። አራት ትሆናለች። አሁን እንግዲህ እንትን ratio አንድ መምጣት ስላለበት ከዚህ 2 unit ወደ ታች ከመጣው ወደዚህም ደግሞ 2 unit መሄድ አለብኝ። 2 unit መሄድ አለብኝ ማለት ነው። ስለዚህ እዚህ ጋር መጥቼ ይሄንን ሁለት ብለው እንግዲህ assume ይሄ ከሆነ ማለት ነው። ይሄም በ order pair እንዴት እናስቀምጠዋለን? 2, 4 ይሆናል ማለት ነው። አሁን ይሄን 2, 4 እዚህ እያስገባን check እናድርገው። Two plus four ስድስት፣ ይሄ ትክክል ነው። እሺ፣ negative x plus y ሁለት ነው ይለናል። Negative ሁለት ሲደመር አራት ስንት ይሆናል? ሁለት። Nice፣ አገኘነው ማለት ነው። ስለዚህ እቺ point ምን ትሆናለች ማለት ነው? 2, 4፣ 2, 4 ትሆናለች ማለት ነው። ስለዚህ የ x value ስንት ይሆናል? ሁለት። የ y value ስንት ይሆናል? አራት። ይሄ solution ኣችን ይሆናል። በዚህ መልኩ በ trial and error እናገኘዋለን ማለት ነው። ሶፍትዌር ግን ከተጠቀምን direct cursor ሯን አምጥተን እዚች ጋር ቁጭ ስናደርግ ምኑን ያሳየናል ማለት ነው? Solution ኑን ያሳየናል ማለት ነው። ሁለተኛ ጥያቄ፣ determine whether each of the following system of equation has one solution, infinite solution or no solution። እሺ፣ ይሄንን እንዴት እንስራ? እስኪ መጀመሪያ በ standard form እንጻፈው። ይሄንን እንዴት ልንጽፈው እንችላለን? Y plus three x ነው። Three x ን ከዚህም ልቀንስ፣ እዚህ ከቀነስኩ ደግሞ እዚህም መቀነስ አለብኝ ወደ ስታንዳርድ ለማምጣት ማለት ነው። ይሄ ምን ይሆናል? ዜሮ። ስለዚህ y is equals to six minus three x ይሆናል ማለት ነው። አንደኛውን equation አገኘን። ይሄንን normally እንደዚህ ነው፣ እንደዚህ ብንጽፈው የተሻለ ነው። Minus three x plus six፣ ምክንያቱም slope ኡን easily ለማየት ማለት ነው። Y is equals to mx plus b form እንዲሆንልን። እሺ፣ የሁለተኛው ተመልከቱት እንዴት ነው? Six x plus two y is equals to two ነው። አሁን ይሄንንም ለሁለት፣ ይሄንንም ለሁለት፣ ይሄንንም ለሁለት፣ ምክንያቱም የ y coefficient አንድ መሆን ስላለበት ማለት ነው። ስለዚህ ይሄ ምን ይሆናል? Three x plus y እኩል ይሆናል 1። ችን ትንሽ rearrange ብናደርጋት y is equals to minus three x plus one ይሆናል ማለት ነው። Minus three x plus one። እሺ፣ ከዚህ ላይ ምን observe እናደርጋለን ማለት ነው? Slope ኣቸው ተመሳሳይ ነው። Slope ኣቸው ተመሳሳይ ነው። Y intercept ኣቸው ደግሞ ምንድን ነው? ይለያያል። ስለዚህ የዚህን graph sketch እናርግ ብንል አሁን slope ኡ ተመሳሳይ ከሆነ okay እንደዚህ አይነት ቅርጽ ይኖረዋል ማለት ነው። አንደኛው እንደዚህ፣ ሌላኛው ደግሞ ዝቅ ብሎ እንደዚህ ማለት ነው። So ይሄ ምን ይሆናል ማለት ነው? It has no solution, no solution። ለምን? Slope ኡ ተመሳሳይ ነው። Slope ኡ ተመሳሳይ ነው። ተመሳሳይ slope negative three negative three ነው slope ኣቸው። ሲቀጥልስ y intercept ኡ የዚህኛው 6 ነው፣ የዚህኛው ደግሞ 1 ነው። ስለዚህ ምን ይሆናል ማለት ነው? ይሄን distance ጠብቀው እስከ መጨረሻ ይሄዳሉ ማለት ነው። ይሄ በሁለቱ መካከል ያለው distance ምን ይሆናል? እኩል ይሆናል ማለት ነው። መቼም አይነካኩም ማለት ነው። መቼም ካልተነካኩ ደግሞ solution ኑ ምን ይሆናል? No solution ይሆናል ማለት ነው። ነገር ግን ይሄ intercept፣ እነዚህ ሁለቱ intercept ኦች የሚመሳሰሉ ቢሆን ኖሮ እና slope ኡም ተመሳሳይ ከሆነ ልክ graph ኡ ምን ይሆናል ማለት ነው? የሁለቱም ተመሳሳይ graph ይሆናል ማለት ነው። በዛ case infinitely many solution ይኖረን ነበር ማለት ነው። B ላይ ይሄንንም በ standard form እንጻፈው፣ y is equals to mx plus b፣ በዛ form እንጻፈው። ይሄንንም y is equals to negative three x plus six ይሆናል። ይሄኛውም ደግሞ ተመልከቱት፣ y is equals to minus three x plus six ተመሳሳይ ነው። አያችሁት? እነዚህ ሁለቱ ምንድን ናቸው? ተመሳሳይ ናቸው። ስለዚህ ተመሳሳይ ከሆነ ያ ማለት slope ኡም ተመሳሳይ y intercept ኡም ተመሳሳይ ከሆነ graph ኣችንን sketch ስናደርግ ምን ይሆናል ማለት ነው? የአንደኛው ይሄ ከሆነ የሌላኛውም እዚሁ ላይ ይመጣና overlap ያደርጋል ማለት ነው። ስለዚህ በእያንዳንዱ point ላይ እየተነካኩ እየተነካኩ ነው የሚሄዱት ማለት ነው። ስለዚህ ይሄ ከሆነ ደግሞ solution ኣችን infinite solution ይሆናል ማለት ነው። ስለዚህ እዚህ ጋር ልብ አድርጉ። አሁን ቅድም slope ኡ ይመሳሰል ነበረ፣ ነገር ግን y intercept ኡ ይለያያል። Slope ኡ ተመሳሳይ ሆኖ y intercept ኡ የሚለያይ ከሆነ ምንም solution አይኖረንም ማለት ነው። Slope ኡም y intercept ኡም የሚመሳሰል ከሆነ ደግሞ infinite solution ይኖረናል ማለት ነው። ይህም በደንብ አስታውሱ። C ላይ ደርሰናል። Two x minus y is equals to six እና minus two x plus three y is equals to two። ይሄንንም እስቲ በ standard form እንጻፈው። Two x minus y እኩል ይሆናል 6። እሺ፣ ትንሽ እቺን rearrange ብናደርጋት y ምን ትሆናለች ማለት ነው? Two x minus six ይሆናል ማለት ነው። ይሄ በጣም elementary ስለሆነ ነው እንደዚህ እየሄድኩ ያለሁት። ምክንያቱም ተመልከቱ፣ two x minus y እኩል ይሆናል 6። ይህም በደንብ አሳይቻችኋለሁ። እዚህ side y ደምሩ፣ እዚህ side ም y ደምሩ። So ይሄ ምን ይሆናል? ዜሮ ማ ይቀራል? Two x is equals to six plus y። አሁን ደግሞ እንደገና እዚህ ስድስት ቀንሱ፣ ከዚህም ስድስት ቀንሱ፣ y ለብቻው እንዲቀር ማለት ነው። ይሄ በዚህ ይጠፋል። So y ምን ይሆናል ማለት ነው? Two x minus six ይሆናል ማለት ነው። ይሄ ከዛ ነው የመጣው ይሄ ማለት ነው። እሺ፣ ሁለተኛውን ደግሞ ስናይ minus two x plus three y እኩል ይሆናል 2 ይላል። እሺ፣ three y እኩል ይሆናል two x plus two ይሆናል። ያ ማለት two x ን ሁለቱም side ላይ ብንደምር ማለት ነው። ለሶስት ለሶስት ብናካፍለው y is equals to two over three x plus two over three ይሆናል። በጣም ጥሩ። አሁን ተመልከቱ፣ slope ኡም ይለያያል። የዚህኛው slope 2 ነው። የዚህኛው slope ደግሞ ስንት ነው? Two over three ነው። y intercept ኡን እዩት። y intercept ኡ normally የፈለገውንም ቢሆን ምንም ችግር የለውም። Slope ኡ ብቻ መለያየቱ ነው ዋናው። ስለዚህ ይሄ እንደዚህ ከሆነ ቢያንስ ቢያንስ አንድ ቦታ ይቆራረጣሉ ማለት ነው። ስለዚህ it has one solution, it has one solution፣ አንድ solution አለው ማለት ነው ይሄ። ምክንያቱም ምንድን ነው፣ slope ኡ የሚለያይ ከሆነ የሆነ point ላይ መቆራረጣቸው አይቀርም። ያ ነው ሀሳቡ። አሁን እንደዚህ ቢሆን ለምሳሌ ይሄ እንደዚህ የሚሄድ ከሆነ እና ሌላኛው ደግሞ slope ኡ ለየት ያለ ከሆነ፣ እንደዚህ የሚሄድ ከሆነ የሆነ ቦታ መቁረጡ አይቀርም። Slope ኡ ለየት የሚል ከሆነ ማለት ነው። Even እንደዚህም ሊሆን ይችላል። የሆነ ቦታ መቁረጡ አይቀርም። እንዲህም ሊሆን ይችላል። ስለዚህ slope ከተለያየ ምን እርግጠኛ እንሆናለን ማለት ነው? አንድ solution ሊኖረው እንደሚችል እርግጠኛ እንሆናለን ማለት ነው። እሺ፣ D ላይ አሁንም ይሄንን በ standard form እንጻፈው። 2 x plus 5 y እኩል ይሆናል 12። እንግዲህ እዚህም 2 x እንቀንስ፣ እዚህ ጋር መተን 2 x ን እንቀንስ። So ይሄ ምን ይሆናል? ዜሮ ይሆናል። ከዛስ 5 y እኩል ይሆናል negative 2 x ሲደመር 12። አሁን y ን ለብቻው ለማስቀረት ይሄንንም ለአምስት፣ ይሄንንም ለአምስት፣ ይሄንንም ለአምስት እናካፍል። So እቺ ምን ትሆናለች? እንዲህ ትቃለላለች ማለት ነው። y እኩል ይሆናል negative 2 over 5 x plus 12 over 5 ይሆናል ማለት ነው። ይሄ አንደኛው በ standard form የተቀመጠ equation ኣችን ይሆናል ማለት ነው። ሁለተኛውን ደግሞ ተመልከቱ። X minus 5 over 2 times y is equals to 4 ነው። እሺ፣ አሁን ሁለቱም side ላይ plus 5 over 2 y ን እንደምር። እዚህ ጋር መተን 5 over 2 y ን እንደምር። በጣም ጥሩ። እዚህ side ላይ ይሄ ሁለቱ ስለሚቃለል ማ ይቀራል? X ይቀራል። X እኩል ይሆናል 5 over 2 y plus 4። አሁን አራትን ደግሞ ከሁለቱም side ላይ ብንቀንስ ምን ይቀራል? 5 over 2 y እኩል ይሆናል x minus 4 ይሆናል ማለት ነው። አሁን አጠቃላይ ይሄንን በምን እናብዛው? በ 2 over 5 እናብዛው። በ 2 over 5፣ ይሄን በ 2 over 5 ስናበዛ ምን እናገኛለን? Y ብቻውን ይቀራል። Y ብቻውን ይቀራል። ምክንያቱም እቺ five ይሄኛውን ታጠፋለች፣ እቺኛው ደግሞ ይሄኛውን ታጠፋለች ማለት ነው። X ጋር ስንመጣ 2 over 5 x ይሆናል minus አራት ሲባዛ በሁለት ስምንት ይሆናል። ከስር አምስት ይኖረናል ማለት ነው። እሺ፣ ይሄ ደግሞ ሁለተኛው equation ኣችን ይሆናል ማለት ነው። አሁን ተመልከቱ፣ slope ኣቸው አይመሳሰልም። Slope ኣቸው አይመሳሰልም። ስለዚህ slope ኡ ካልተመሳሰለ one solution አለው ማለት ነው። One solution። ስለዚህ ይሄንን one solution ብለን መመለስ እንችላለን። One solution ብለን መመለስ እንችላለን ማለት ነው። ሶስተኛ ጥያቄ፣ what must be the value of k፣ ቺ k ማለት ናት። So that the system of linear equation ይሄ has infinitely many solution። K ምን ቢሆን ነው infinitely many solution የሚኖረው? K ምን ቢሆን ነው no solution የሚሆነው ወይም solution የማይኖረው? እንዲሁም unique solution የሚኖረው k ምን ሲሆን ነው ተብለን የተጠየቅነው ማለት ነው። ይህንን በደንብ አድርገን እናያለን። ተከታተሉኝ። እሺ፣ እንጀምር። እንደዚህ እናድርግ እስኪ። ይሄኛውን እንዴት አድርገን መጻፍ እንችላለን? Y is equals to x minus 3 ተብሎ ሊጻፍ ይችላል። ይሄ ችን ትንሽ arrange ማድረግ ነው። ምክንያቱም x minus y is equals to 3፣ ሁለቱም side ላይ y y ብንደምር፣ እዚህም y እዚህም y ብንደምር ማለት ነው። እቺ ምን ትሆናለች? ትጠፋለች። X is equals to 3 plus y ሆነ ማለት ነው። ከዚህም ሶስት ብንቀንስ ከዚህም ሶስት ብንቀንስ ይሄ ምን ይሆናል? ይሄ ዜሮ ይሆናል። So y እኩል ይሆናል x minus 3 ሆነ ማለት ነው። እሺ፣ ሁለተኛው ላይ ስንመጣ ደግሞ ይሄንንም ለሁለት እናካፍል፣ ይሄንንም ለሁለት እናካፍል፣ ይሄንንም ለሁለት እናካፍል። ምን እናገኛለን? X minus y is equals to k over 2 ይሆናል ማለት ነው። X minus y is equals to k over 2 ይሆናል። ይህንንም የተወሰነ arrange ብናደርገው y is equals to ምን? X minus k over 2፣ x minus k over 2 ይሆናል ማለት ነው። አሁን ተመልከቱ፣ infinitely many solution የሚኖረው፣ infinitely many solution እንዲኖረው ከተፈለገ ምን መሆን አለበት? Line ኑ perfectly መመሳሰል መቻል አለበት። ይሄ line እና ይሄ line ተመሳሳይ፣ በቃ ፍጹም ተመሳሳይ መሆን አለበት ማለት ነው። ስለዚህ for case one ስለ infinitely many solution እንዲኖረው 3 is equals to k over 2 መሆን አለበት። ከዚህ ላይ k ስንት ይሆናል? ስድስት። K 6 ከሆነ እነዚህ ሁለቱ line ኖች exactly ተመሳሳይ ነው የሚሆኑት። ተመሳሳይ ከሆኑ ደግሞ graph ኣቸውን sketch ስናደርግ አንዱ በአንዱ ላይ ተደርቦ ነው የሚሆነው ማለት ነው። ስለዚህ በዚህ case infinitely many solution ይኖረናል ማለት ነው። እችን ከዚች ጋር እናገናኛት። እሺ፣ no solutions ይለናል። No solution፣ አሁን no solution ማለት ምን ማለት ነው? ጭራሽ እንዳይነካኩ ነው የሚፈለገው ማለት ነው። እንዳይነካኩ ነው የሚፈለገው። ስለዚህ አሁን slope ኡ ተመሳሳይ መሆኑ ጥሩ ነው። Slope ኡ ተመሳሳይ መሆኑ ጥሩ ነው። ምክንያቱም parallel ሆነው ነዋ ተያይዘው የሚሄዱት። ትንሽዬ እዚች ጋር በ graph ለማሳየት አንዱ እንደዚህ አንዱ እንደዚህ ነው የሚሆነው። ስለዚህ ይሄ ደግሞ በምንድን ነው ማለት ነው guarantee ያችን slope ኡ ተመሳሳይ መሆኑ፣ እንደማይነካኩ። ነገር ግን እቺ y intercept የግድ ምን መሆን አለባት? የተለያየ መሆን አለበት። አለበለዚያ y intercept ኡ የሚመሳሰል ከሆነማ slope ኡ ተመሳሳይ ስለሆነ አንደኛው ሌላኛው ላይ ይመጣና ያርፋል ማለት ነው። ስለዚህ ምን እናደርጋለን ማለት ነው? Slope ኡ y intercept ኡ እንዳይመሳሰልብን 3 must be different from k over 2 እንላለን ማለት ነው። ስለዚህ እቺን ትንሽ arrange ብናደርጋት k must be different from 6። አሁን ተመልከቱ፣ k ከ6 ውጪ ከሆነ ማለት ነው፣ k ከ6 ውጪ ከሆነ slope ኡ ተመሳሳይ ነው። Slope ኡ ተመሳሳይ ነው። ነገር ግን k different from 6 ከሆነ እዚች ጋ ያለችው አሁን ለምሳሌ 6 ቢሆን 6 ሲካፈል ለሁለት 3 ይሆናል። ተመሳሰለ ማለት ነው። ከ6 ውጪ ከሆነስ 3 እና k over 2 መቼም አይመሳሰሉም ማለት ነው። ስለዚህ variation ይኖራል። ምን ላይ? Y intercept ላይ። በዛ case no solution፣ ምንም አይነት solution አይኖረንም ማለት ነው። ስለዚህ በዚህ case no solution እንላለን ማለት ነው። Unique solution የሚኖረውስ መቼ ነው ይለናል። Unique solution መቼም ሊኖረው አይችልም። ምክንያቱም unique solution እንዲኖረው slope ኡ የተለያየ መሆን ነበረበት። Slope ኡ የተለያየ መሆን ነበረበት። ስለዚህ ምን እንላለን ማለት ነው? ኢት ካንት ማለት ነው። ኢት ካንት ሃቭ ኤ ዩኒክ ሶሉሽን። ምክንያቱም slope ኡ once ስለተመሳሰለ መቆራረጥ አይችሉም ማለት ነው በጭራሽ። Slope ኡ ለየት የተለያየ ቢሆን ግን አንዱ እንደዚህ ከሆነ አንደኛው ገደል ሊል ይችላል ማለት ነው። ለምን? የ slope ልዩነት ስላለ። አሁን ግን slope ኡ ተመሳሳይ ስለሆነ እንደዚህ ከሆነ በቃ ተያይዞ ነው የሚሄደው ማለት ነው። ወይ አብሮ overlap አድርጎ ወይም ደግሞ ተራርቆ እየተያየ ነው የሚሄደው እንጂ ሊነካካ አይችልም ማለት ነው። ስለዚህ ምንም አይነት የ k value ልናገኝለት አንችልም። ይሄ unique solution እንዲኖረው ሊያደርግ የሚችል ምንም አይነት የ k value አናገኝም ማለት ነው። Conclusion ኑ ለ unique solution ኣችን። አራተኛ ጥያቄ፣ under what condition on A and B will the following system of linear equation have no solution, one solution or infinitely many solution? አሁን እንግዲህ condition ኑ ምን ምን ቢሆን ነው A እና B ላይ ይሄ የተሰጠን equation no solution፣ one solution ወይም infinitely many solution ሊኖረው የሚችለው ነው እያለ ነው ያለው። እሺ፣ አሁን ተመልከቱ፣ እዚህ ጋር እችኛዋን arrange እናድርጋት። 2x minus 3y እኩል ይሆናል a። እሺ፣ አሁን 3y ን ሁለቱም side ላይ እንደምር። Minus 3y plus 3y እኩል ይሆናል 3y plus a። So ይሄ ሁለቱ ምን ሆነ ማለት ነው? ተጣፋ ተጣፋ ማለት ነው። አሁን ደግሞ ከዚህም a እንቀንስ፣ ከዚህም a ን እንቀንስ። ስለዚህ 3y እኩል ይሆናል 2x minus a ይሆናል ማለት ነው። እነዚህ ሁለቱ ይጠፋፋሉ። እነዚህ ሁለቱ ተጠፋፉ ማለት ነው። ለሶስት ለሶስት ብናካፍለው y is equals to 2 over 3 x minus a over 3 ይሆናል ማለት ነው አንደኛው። ሁለተኛውም ጋር ሄደን እንደዚሁ መስራት አለብን። እሺ፣ ሁለተኛውም ጋር ስንሄድ እዚህ ጋር ተመልከቱ። ይሄ ማለት ነው 4x minus 6y እኩል ይሆናል b። ይህንንም የተወሰነ rearrange እናድርግ። 4x minus b is equals to 6y። ለስድስት ለስድስት ብናካፍለው 2 over 3 x minus b over 6 ይሆናል። ይሄ ይሆናል ማለት ነው። እሺ፣ አሁን ተመልከቱ እንግዲህ slope ኡ ምንድን ነው? 2 over 3 Two over three። ይሄ ነገር unique solution ሊኖረው ይችላል? አይችልም። One solution ለማንኛውም የ a እና የ b value በምንም ተአምር ምን ሊኖረው አይችልም ማለት ነው። One solution ሊኖረው አይችልም። ምክንያቱም slope ኡ ተመሳሰለ። Slope ኡ ከተመሳሰለ ወይ overlap አድርጎ አንደኛው በአንደኛው ላይ ሆኖ ነው እስከ መጨረሻው ተያይዘው የሚሄዱት፣ ወይም ተራርቀው በሆነ distance ተራርቀው ሁለቱም ይሄዳሉ ማለት ነው እንጂ አይነካኩም፣ cross አይደራረጉም። Slope ኡ ተመሳሳይ ከሆነ cross አይደራረጉም። አሁን ሌላኛው ደግሞ infinitely many solution እንዲኖረው ከተፈለገ y ም ከ y ጋር መመሳሰል አለበት። Two over three x ም ከ two over three x ጋር መመሳሰል አለበት። እንዲሁም እዚህ ጋር ያለው ከዚህ ጋር መመሳሰል አለበት። ምክንያቱም infinitely many solution የሚኖረው ሁለቱም equation of line ኦች የሚመሳሰሉ ከሆነ ብቻ ነው ተባብለን ነበረ። ስለዚህ እነዚህ እንዲመሳሰሉ ከተፈለገ ተመልከቱ፣ y y እዚህ አለ፣ ይሄም two over three x እዚህም አለ፣ እዚህም አለ። እዚህ ጋር ምን አለ? A over three፣ a over three እና b over six የግድ ምን መሆን አለባቸው? መመሳሰል መቻል አለባቸው ማለት ነው። ስለዚህ ይሄንን simplify ብናደርግ ምን እናገኛለን? B is equals to two a ይሆናል ማለት ነው። B is equals to two a። ስለዚህ b is equals to two a ከሆነ infinitely many solution ይኖረዋል ማለት ነው። B is equals to two a የሚሆን ከሆነ infinitely many solution ይኖረዋል። ምን ማለት ነው ይሄ? በቃ ሁለቱ line ኦች ተመሳሳይ ሆኑ ማለት ነው። ተመሳሳይ ከሆኑ ደግሞ ግራፉን ብንሰራ አንደኛው አንደኛው ላይ overlap አድርጎ ተያይዞ ነው የሚሄደው እስከ መጨረሻው። ስለዚህ b is equals to two a ከሆነ infinitely many solution ይኖረዋል ማለት ነው። ሌላ no solution፣ no solution ደግሞ የሚሆነው መች ነው? ሁሉም ነገር ተመሳስሎ y intercept ኡ የማይመሳሰል ከሆነ። በሌላ አነጋገር ምን ማለት ነው ይሄ? B different from two a ከሆነ፣ b different from two a ከሆነ no solution ይሆናል ማለት ነው። No solution ይሆናል። ምክንያቱም ግራፉን sketch ብናደርግ እንዴት አይነት ቅርጽ ነው የሚኖረው? እንደዚህ አይነት፣ አንደኛው እንደዚህ፣ ሌላኛው እንደዚህ። ለምን? y intercept ኡ ተለያየ። y intercept ኡ ተለያየ። B is equals to two a ቢሆን ኖሮ y intercept ኡ ይመሳሰል ነበረ። ነገር ግን b must be different from two a ስላል y intercept ኡ ተመሳሳይ እንዳልሆነ ዋስትና ሰጠን ማለት ነው። ስለዚህ y intercept ኡ ተመሳሳይ ካልሆነ፣ slope ኡ ተመሳሳይ ሆኖ ባለበት ሁኔታ solution አይኖረውም ማለት ነው። No solution ይሆናል ማለት ነው። በዚህ መልኩ መመለስ እንችላለን ማለት ነው። በጣም ጥሩ። የዛሬው ክፍለ ጊዜያችን ይሄንን ይመስላል። Class ኡን enjoy እንዳደረጋችሁ ተስፋ አደርጋለሁ። ቀጣይ ደግሞ በተሻለ በደንብ አድርጌ አስተምራችኋለሁ። እስከዛው ድረስ እያነበባችሁ ጠብቁን። ሰላም ቆዩ። ቻው።